ንጉሡ ተደሰትኩኝ፣ እንደ ዳዊት እንደ ንጉሡ ተደሰትኩኝ። እንደ ዳዊት እንደ ንጉሡ ተደሰትኩኝ፣ እንደ ዳዊት እንደ ንጉሡ ተደሰትኩኝ።
ዝማሬ መላእክት ያሰማችሁ። እግዚአብሔር አምላካችን በአገልግሎታችን ይክበርልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ባህሪ እግዚአብሔር ሆይ፣ ዛሬም ያከበርከን፣ የወደድከን፣ የመረጥከን፣ የመራህን አንተ ነህና ስምህ የተባረከና የተመሰገነ ይሁንልን። እግዚአብሔር አምላክ ሆይ፣ እስከ መጨረሻዋ ድረስ ከፊትህ እንዳታርቀን፣ ከመቅደስ እንዳታወጣን፣ በአንተ አምነን እስከ መጨረሻዋ ቀጥታ ለመቆየት እንድታበቃን ቅዱስ ፈቃድህ ይርዳን። ለዚህም ቃልህን እንድትነግረን፣ ቃልህን እንድታስተምረን፣ ቃልህን በልባችን ውስጥ እንድታስቀምጥ፣ ሰርተን ለመጠቀም እንድታበቃን ቅዱስ ፈቃድህ ይርዳን። በሰላም እንዳዋልከን በሰላም አሳድረን። አሜን። እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከና የተመሰገነ ይሁንልን። በየዕለቱ ባለው ጥቅሳችን ትናንት አንድ የእግዚአብሔር ቃል ስንማር ነበረ። ቃሉ ይል የነበረው ምንድን ነበረ? በመካከላችሁ አድር ዘንድ መቅደስ ስሩልኝ። በመካከላችሁ አድር ዘንድ ማለት በመካከላችሁ እንድኖር በመካከላችሁ ቤት እፈልጋለሁ፣ ቤት ስሩልኝ፣ መቅደስ ስሩልኝ አለ እግዚአብሔር። ለእግዚአብሔር ማደሪያ ወይም ደግሞ እግዚአብሔር በሕዝቡ መካከል የሚያድርበት ቤተ መቅደስ ተሰራ። እስኪ ዛሬ ቤተ መቅደሱ ከተሰራ በኋላ የሆነውን ነገር እንይ እና ኦሪት ዘጸአት ምዕራፍ 33 ቁጥር 7 እስከ ቁጥር 11 እስኪ አንድ ሰው አንብቡልኝ፣ ወይም ሁለት ሰው ቢያነበው ደስ ይለኛል። ኦሪት ዘጸአት ምዕራፍ 33 ከቁጥር 7 እስከ ቁጥር 11 ድረስ። እግዚአብሔር ቤት ስሩልኝ በመካከላችሁ እንዳድር አለ። ቤቱ ከተሰራ በኋላ የእግዚአብሔር ሰው ታላቁ የእግዚአብሔር ፍቅር የነበረው ሰው ዳዊት ምን ይል ነበረ? እግዚአብሔርን አንዲት ነገር ፈለግኩት፣ እሷን እሻለሁ። እግዚአብሔርን አንዲት ነገር ፈለግኩት፣ ከመንግስት በኋላ ነው። እሷን አጥብቄ እሻታለሁ። እሱ ምንድን ነው? በእግዚአብሔር ቤት ለዘላለም እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውን አይ ዘንድ፣ በመቅደሱም እኖር ዘንድ ነው። በመቅደሱ እኖር ዘንድ እና ለእግዚአብሔር የነበረውን ፍቅር አንድን ነገር ገና የሚገርም ነው። የሰው ልመና ይገርማችኋል፣ ማለቂያ የለውም። ዳዊት ንጉሥ ነው። እግዚአብሔር ደግሞ በሚያስደንቅ ሁኔታ የባረከው ሰው ነው። ሰባት ሀብታት ያሉት ሰው ነው። ተወዳጅ ተወዳጅ ሰው ነው። ግን ልመናው አላለቀም ነበር። ገና ይለምን ነበር። ታዲያ ደግሞ እፈልጋታለሁ ከሚላት ነገር ነው። ከዚያ ሁሉ ከመንግስቱም ከከበሬታውም ከነበረው ነገር ሁሉ ገና ያልጠገብኩት የምፈልገው አጥብቄ የምሻው አንድ ጥያቄ አለኝ ይልና እሱ ምንድን ነው? በእግዚአብሔር ቤት ለዘላለም እኖር ዘንድ፣ እግዚአብሔርን ደስ የሚያሰኝ ሰው ማየት፣ እግዚአብሔርን ደስ የሚያሰኘውን ማየት እፈልጋለሁ፣ በመቅደሱ እጣል ዘንድ እፈልጋለሁ እያለ ነበር። እሺ፣ ኦሪት ዘጸአት ያወጣ ሰው አቢ ወጥተዋል። እሺ አባትዬ፣ አዎ እማዬ አንቺም ታነቢዋለሽ። እሺ፣ አዎ፣ ቁጥር 33 ቁጥር 7 እስከ ቁጥር 11።
ሙሴም ድንኳኑን እየወሰደ ከሰፈር ውጭ ይተክለው ነበር፣ ከሰፈሩም ራቅ ያደርገው ነበር። የመገናኛውም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር። ሙሴም ወደ ድንኳኑ በሄደ ጊዜ ሕዝቡ ሁሉ ይነሡ ነበር፣ እያንዳንዱም በድንኳኑ ደጃፍ
ይቆም ነበር።
ይቆም ነበር።
እሺ። እዚያ ነበር። ህዝቡ ሁሉ። እሺ፣ ስርዓቱ እስኪ ሌላ አንድ ሰው እንደገና አንድ እስኪ አንብቦ መልሳቸው አንድ ጊዜ ወይም አያን ቢሆን እንደቆምሽ ከቁጥር 7 ጀምረሽ። ሙሴ ድንኳኑን፣ ያ መገናኛ የሚባለው እሱ ነው። ተስሮ የተባለው ድንኳኑ ተሰራ። እዚያ ድንኳኑን ወስዶ ሙሴ ከአደባባይ ከራቅ አድርጎ ይተክለዋል። እሺ። አዎ። እሺ። እግዚአብሔርን የፈለገ ሁሉ ከሰፈሩ ውጭ ወዳለው ወደ መገናኛው ድንኳን ይወጣ ነበር። እሺ። ህዝቡም ሁሉ።
የደመና ዓምድ በድንኳን ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እግዚአብሔርም ሰው ከባልንጀራው ጋር እንደሚነጋገር ፊት ለፊት ከሙሴ ጋር ይነጋገር ነበር።
እግዚአብሔር አምላካችን ስም የተመሰገነ ይሁን። ተመልከቱ እንግዲህ ድንኳኑ ያ እግዚአብሔር መገናኛ፣ እግዚአብሔር ስሩልኝ ያለው ቤት ተሰራ፣ በመካከላችሁ አድራለሁ አለ። ከዚያ ከተሰራ በኋላ እኛ ጊዜ ስለሌለን አልተማርነውም እንጂ እንዴት መሰራት እንዳለበት እያንዳንዷ በጥንቃቄ መሰራት እንዳለባት እግዚአብሔር አመራሩን ሰጥቷል። ጥበበኞቹን እግዚአብሔር ገልጿል። ግን ስሩልኝ ያለ ቤት ተሰራ። ከዚያ በኋላ ቤቱ ከተሰራ በኋላ ምንድን ነው የሚደረገው? ስሙ ምንድን ነው? ስሙ ምንድን ነበር የቤቱ የተባለው? መገናኛው ነው የተባለው። የመገናኛው ድንኳን ነው። ድንኳን ነው፣ ግን ስሙ ልዩ ነው። የመገናኛ ድንኳን። ምኩራብ ማለት ምን ማለት ነው ብያችኋለሁ። ምኩራብ ማለት ምን ማለት ነው? መገናኛ ማለት ነው። ምኩራብ ማለት መገናኛ ነው። ረከብ አገኘ። ምኩራብ ማለት በግዕዝ ቋንቋ ወደ አማርኛ ሲተረጎም ምኩራብ ማለት መገናኛ ማለት ነው። መገናኛ ድንኳን ተባለ። መገናኛው፣ ወደ መገናኛው ድንኳን እና በዚያ ተመልከቱ፣ ከሰፈሩ ወጣ ተደርጎ ነው የተሰራው። አሁን ወደዚያ እግዚአብሔርን የሚፈልግ፣ የዛሬው ትምህርታችን ይህች ናት ርዕሷ። እግዚአብሔርን የሚፈልግ ሁሉ ወደ የት ነበረ? እግዚአብሔርን የሚፈልግ ሁሉ ወደ የት ይሄዳል? ወደ መገናኛው ድንኳን ይሄድ ነበረ ነው። እግዚአብሔርን የሚፈልግ ሁሉ ወደ መገናኛው ድንኳን ይሄድ ነበረ። ለምን? የመገናኛው ድንኳን የተሰራ እግዚአብሔር በመካከላችሁ እንዳድር ቤት ስሩልኝ ብሎ አመራር ሰጥቶ ስለሆነ በዚያ እግዚአብሔርን የሚፈልግ እያንዳንዱ እስራኤላዊ ወደ መገናኛው ድንኳን ይሄዳል። የሚገርም ነገር ነው። ተመልከቱ። ይሄዳል፣ ይሄዳል። ታዲያ ወደ መገናኛው ድንኳን መሄዱ እያለ ግን እያንዳንዱ እግዚአብሔርን የሚፈልግ ሁሉ የሚሄድበት ጊዜ አለ። ሄዶ እዚያ ከእግዚአብሔር ጋር ይገናኛል። እግዚአብሔርና መገናኛ የተባለው ራሱ ሰውና እግዚአብሔር ስለመገናኝበት ነው። ግን ሙሴ ሲሄድ የነበረውን ስርዓት ተመልከቱ። ከሰፈር ይወጣል። ሙሴ በሚሄድበት ጊዜ ምን ይሆናል? እያንዳንዱ እስራኤላዊ በየበሩ ደጃፍ ይቆማል። ቁጭ ብሎ ታላቁ የእግዚአብሔር ሰው ወደ እዚያ ሲሄድ እያንዳንዱ በየበሩ ደጃፍ ይቆማል። ሙሴ ሲሄድ ያዩታል። ሙሴ ወደዚያ ወደ መገናኛው ድንኳን በሚገባበት ጊዜ የመገናኛው ድንኳን በእግዚአብሔር ክብር ይሸፈናል። የእግዚአብሔር ክብር ነው የሚባለው ደመናው። የእግዚአብሔር ክብር ይሸፈናል። ከዚያ የእግዚአብሔር ክብር ደመናው በሚመጣበት ጊዜ ደግሞ ሕዝቡ ምን ያደርጋሉ? በያሉበት በየቤቱ ሁሉ እያንዳንዱ ሰው ይሰግዳል። ያ የእግዚአብሔር ክብር ደመናው በሚወርድበት ጊዜ ሕዝቡ ወደ ደመናው፣ ደመናው በወረደበት ሰዓት ይፈራሉ። ለምን? የእግዚአብሔር ክብር በሚመጣበት ጊዜ ባሉበት በሩቁ ነው የሚናገሩ። ግን እግዚአብሔርን በሚፈልጉበት ጊዜ ደግሞ እግዚአብሔርን ሁል ጊዜ ይፈልጉታል። እግዚአብሔር የሚፈልግ በሚባልበት ጊዜ ያ ሕዝብ እግዚአብሔርን ሁል ጊዜ ይፈልጋል። ግን የተለየ ጉዳይ ከእግዚአብሔር ጋር በሚኖራቸው ጊዜ አሁን በእኛ ተለምዶ ያለው በእኛ ቤተክርስቲያን አሁን የምታደርጉት ማለት ሁላችን የምናደርገው በጣም ከባድ የሆነ የተለየ ጸሎት፣ የተለየ ደግሞ ሱባኤ፣ የተለየ ከእግዚአብሔር ጋር ለየት ያለ ግንኙነት በሚኖረን ጊዜ ወደ እግዚአብሔር ቤት እንሄዳለን። ከቤታችን ወጥተን ወደ እግዚአብሔር ቤት እንሄዳለን። ሁልጊዜ ግን በልባችን እግዚአብሔርን እንፈልገዋለን። እግዚአብሔር እንደሚፈልግ እናውቃለን። ግን ለየት ያለ ነገር በሚኖረን ጊዜ ወደ እግዚአብሔር ቤት እንሄዳለን። ያን ነው ተይዞ የቀረው። ይገርማችኋል። እሱ ነው እና ወደ እግዚአብሔር ሙሴ እግዚአብሔርን የሚፈልግ ሁሉ ወደ እግዚአብሔር ቤት ይሄድ ነበር። ይችን ያለው ዛሬ ይችን ጥቅስ አትርሱ። እግዚአብሔርን የሚፈልግ ሁሉ ወደ እግዚአብሔር ቤት ወይም ወደ መገናኛው ድንኳን ይሄድ ነበረ። ለምን? መገናኛው ሰውና እግዚአብሔር የሚገናኙበት ነው። ሰው ለምስጋና ሊሄድ ይችላል። ሰው ለጸሎት ሊሄድ ይችላል። ልቡ ያዘነበት ሊሄድ ይችላል። ልቡ ደስ ያለው ሊሄድ ይችላል። ግራ የገባው ሊሄድ ይችላል። በቃ እያንዳንዱ ይሄዳል። ልክ አሁን እኛ እንደምናደርገው ማለት ነው። እና ያን ነው ቤተ ክርስቲያን ይዘው የቆየችው እና ይሄዳል፣ በዚያ ይጸልያል። ባለፈው ትምህርታችን በቅድስት ትምህርታችን ታስታውሷት እንደሆነ ሐና እንደ እግዚአብሔር ቅዱስ የለም ያለችው ሐና ምግቧን ትታ ነው የሄደችው። ልጅ አልወለደችም ነበረ። ባሏ ምግብ አቅርቦ ጣውንቷ አብራ ምግብ እየበላች ሁሉ ሰው ምግብ እየበላ እያለ እሷ ግን አልቀምስም እህል አልበላም አለች። ከምሬቷ የተነሳ እዝን ብላ እህል አልበላም አለች። ምግቡን ትታ ተነስታ ሄደችና ከእግዚአብሔር ጋር እግዚአብሔር ፍለጋ አለች። ከእግዚአብሔር ፊት ሆና አለቀሰች፣ ምርር ብላ አለቀሰች። ወዲያው እግዚአብሔር ጸሎቷን ሰማ። በዓመቱ ወንድ ልጅ እግዚአብሔር ሰጣት። ልክ እንደዚህ ነው እግዚአብሔር መፈለግ። የእኛ አባት ባጭር ባጭር ነው የምነግራችሁ። የእኛ አባት አስታውሱት፣ ያ ጃንደረባው በሐዋርያት ሥራ የተጻፈው ጃንደረባ ከኢትዮጵያ ተነስቶ ኢየሩሳሌም ድረስ የሄደ እግዚአብሔርን ፍለጋ ነው። እግዚአብሔርን ፍለጋ ሄደ። እግዚአብሔርን ፍለጋ ሄደ። ኢትዮጵያ ኢየሩሳሌም ደርሶ ሰግዶ ባላክብሮ ከአምላኩ ጋር ተገናኝቶ የኢሳይያስን መጽሐፍ እያነበበ በሚሄድበት ጊዜ እንደገና ደግሞ ሐዲስ ኪዳንን ወይም ክርስቶስን እንዲያገኝ ተፈለገ። መንፈስ ቅዱስ ተከተለው ተባለ ፊልጶስ። መንፈስ ቅዱስ አዘዘለት። የእግዚአብሔር መልአክ ቅረበው አለ። ያኛ አባት የመጀመሪያው አፍሪካዊ ጥምቀትን ተቀባይ ወይም ክርስትናን የተቀበለ ሰው ሆነ። እግዚአብሔር ፍለጋ ከኢትዮጵያ ተነስቶ ሄደ። ዛሬ በሀገራችንም ወይም በዚህ አሁን እኛ ሁላችን ወደዚህ የመጣ ነው። ይህም ቤት እግዚአብሔር በመካከላችን ሊያድር፣ እግዚአብሔር በመካከላችን ሊያድር እንዴት አይነት ቃሉ እንደጠበቀልን በመካከላችን የሚያድርበት ይህም ቤት እግዚአብሔር ሰራ ወይም ሰራ። እግዚአብሔር ነው የሰራው። ከኛ ማንም ይህን ቤት አልሰራም። እግዚአብሔር ይህን ቤት ለእኛ ሰራ። በመካከላችን እያንዳንዱ ሰው አሁን ዝም ብላችሁ እንደ ካህኑ ናችሁ ከዚህ ቤት አሁን አንድ ሳምንት ወይም አንድ ቀን ብትውሉ እያንዳንዱ ሰው ለተለይ ይመጣል። እያንዳንዱ አንዳንዱ ሲያለቅስ ታዩታላችሁ። አንዳንዱ መጸለይ እንኳን አቅቶት ዝም ብሎ ሲያለቅስ የምታዩት ሰው ይኖራል። መጸለይ የሚችል ይኖራል። ደስ ያለው ሰው ይመጣል። እግዚአብሔር ተመስገን ብሎ ይመጣል። ከአየር መንገድ በቀጥታ ወደዚህ የሚመጣ ሰው ታገኛላችሁ። ከውጭ እንግዳ መጥቶ የመጣ ሰው እንኳን ሲሆን፣ ከውጭ የመጣም ሰው ቢሆን እንኳን እዚህ መጥቶ ቤተክርስቲያን አይቶ ተሳልሞ ሲሄድ ታገኙታላችሁ። በጣም የሚገርም ነገር ነው። እና እንደ ዛሬ እስከ 12 ሰዓት ድረስ እዚህ ቆየ ነውና ቆይቼ አንድ ቤተሰብ የኤርትራ ቤተክርስቲያን ሰዎች ናቸው መጡ። ልቤ እንዴት እንዳዘነ ልነግራቸው አልችልም። እና መጡና እኔ እስከምወጣ ድረስ እዚሁ ቆዩ። በኋላ ስወጣ ቅዳሴ የለም ዛሬ አሉኝ። የለም አልኳቸው። እና አንድ እንግዳ መጥታ ነው ከእነሱ መጥታ ከእንትን እሁድና ቅዳሜ ስለምሰራ ዛሬ እንግዳ ሆኜ ወደዚህ መጥቼ ነበረ። እዚህ ቅዳሴ የሚቀደስ መስሎኝ ልቆርብ ፈልጌ ነበርኩኝ የመጣሁት አለችና፣ አይ አንቀድስም ስላት፣ እንዲሁ ከዚህ ከተማ ውስጥ ሌላ የሚቀደስበት ቤተ ክርስቲያን አለ አለች። አያሳዝንም? ሌላ የሚቀደስበት ቤተ ክርስቲያን አለ? እዚህ ሄጄ ልቀበል እፈልግ ነበር። ተመልከቱ እንግዲህ ከውጭ የመጣውም ከውስጥ ያለው ኦርቶዶክሳዊ የሆነው ሁሉ አንዳንድ ጊዜ በሚፈልግበት ጊዜ እግዚአብሔርን የሚፈልገው ሁሉ ወደ እግዚአብሔር ቤት ይመጣል። እሺ፣ ወደ እግዚአብሔር ቤት ይመጣል። ያ አሁን የጀመርነው አይደለም። አሁን የጀመርነው አይደለም። የቆየ በብሉይ ኪዳን የነበረ እናደርገው የነበረ በአዲስ ኪዳንም እያደረግነው ያለው ወደፊትም አማኞች እስካሉ ድረስ የምናደርገው ነገር ነው ወገኖች። ስለዚህ እግዚአብሔርን በተለይ እግዚአብሔርን የተለየ እግዚአብሔርን የምንፈልግበት የሱባኤ ጊዜ ሲኖር፣ እግዚአብሔርን የምንፈልግበት ጊዜ የተለየ ሐዘን ደግሞ የተለየም ደስታ። ሰው መቼም ሰው የሆነ በሐዘኑ በደስታውም እንደነገርኳችሁ ደስ ሲለው፣ ሲያዝን፣ ሲወድቅ፣ ሲነሳ እግዚአብሔርን ይፈልጋል። በዚያን ወቅት ወደ እግዚአብሔር ይሄዳል። የዛሬው ጥቅሳችን ምንድን ነው? ምንድን ነው የዛሬው ጥቅሳችን አልኳችሁ?
ጥቅሳችን ምንድን ነው? እግዚአብሔርን የሚፈልግ ሁሉ ወደ መገናኛው ድንኳን ይሄዳል። እግዚአብሔርን የሚፈልግ ሁሉ ወደ መገናኛው ድንኳን ይሄዳል። እግዚአብሔርን የማይፈልግ አለ? እግዚአብሔርን የማይፈልግ አለ? ምን ነው ዝም አላችሁ? የለም አለ። ሞልቷል። እግዚአብሔርን የማይፈልግ አለ። ግን እግዚአብሔር የማይፈልገው አለ? እግዚአብሔር የማይፈልገው ሰው አለ? የለም። እግዚአብሔር የማይፈልገው የለም። እግዚአብሔር የማይፈልገው የለም። እግዚአብሔር የማይፈልገውን አልፈጠረማ። ካልፈለገው ለምን ይፈጥረዋል? እግዚአብሔር ሁሉንም ይፈልጋል፣ ይፈልገናል። ግን እግዚአብሔርን እየፈለገው የሚፈልገውን እግዚአብሔርን የማይፈልግ ሞልቷል። ይሄን እናውቃለን። እግዚአብሔር ሁሉንም ሲፈልግ ወደ እሱ እንድንመጣ እናንተ ሸክማችሁ የከበደ ወደ እኔ ኑ ብሏል። አያችሁ፣ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ አለ በአዲስ ኪዳን ክርስቶስ። በብሉይ ኪዳን እግዚአብሔርን የፈለገው ወደ እግዚአብሔር ቤተ መቅደስ ይሄድ ነበር። ተመልከቱ። እግዚአብሔር ደግሞ ስለሚፈልገን ወደ እያንዳንዱ ቤት እመጣለሁ፣ አንኳኳለሁ፣ የሚከፍትልኝ ቢኖር ከእሱ ጋር እራት እበላለሁ ብሎ ተናገረ። እግዚአብሔር ሁላችንን ይፈልገናል። እግዚአብሔርን የማይፈልግ ሞልቷል። እግዚአብሔርን የሚፈልገውም ደግሞ ክፍል እንዲሁ በቤት ቁጭ ብሎ ዝም ብሎ እውነት ለመናገር እንዲሁ በእግዚአብሔር ከሚቀልዱ ሰዎች እኔ እንዲሁ እግዚአብሔር አናውቅም የሚሉ በእግዚአብሔር የሚቀልዱ ሰዎች አሉ። በእግዚአብሔር አደባባይ፣ በቅዱሱ አደባባይ ከቅዱስ ሕዝብ ጋራ ከቅዱስ እግዚአብሔር ጋር ቅዱስ እግዚአብሔርን እያመሰገኑ በቅዱስ እግዚአብሔር ፊት ቆሞ ቅዱስ እግዚአብሔርን እያሰቡ በቅዱሳን ጉባኤ መካከል በተቀደሰው ቦታ በሳምንት አንድ ቀን በእግዚአብሔር ፊት መቆም የሰለቻቸውና ያን ማድረግ የማይፈልጉ ክርስቲያኖች እነዚህ እግዚአብሔርን ይፈልጋሉ ተብሎ አይታሰብም። ይሄ በእግዚአብሔር አይቀለድም። ለመናገር እግዚአብሔር እያንዳንዱ ያውቃል። ስለዚህ ቢቻል እግዚአብሔርን እንደተባለው እንደ ቤተክርስቲያን ስርዓት በጠዋቱ ማታ እግዚአብሔርን በመቅደሱ ማመስገን ባለንበት ሁሉ እንደሚገኝ እናውቃለን። ያው ነው። ግን እግዚአብሔርን የሚፈልግ ወደ መቅደሱ መሄድ ስላለበት ደግሞ በመቅደሱ ደግሞ ተገኝቶ እግዚአብሔርን ማመስገን ያስፈልጋል። ቅዱስ አምላክ ቸርነቱን እንዲያበዛልን ቅዱስ ፈቃዱ ይርዳን። እንጸልያለን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ